እንደተለመደው አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ረቡዕ ሚያዝያ 23 ቀን 2016 ዓመተ ምህረት የሸገር ታይምስ ዕለታዊ ዜናዎቻችን እነሆ ተጀምረዋል። እንደተለመደው አበይት ነጥቦችን አስቀድመን እናስተዋውቃችሁ። ፋኖና የመንግስት ኃይሎች በወልዲያ አካባቢ ውጊያ እያደረጉ ነው ተብሏል። ከዚሁ ጋር በተያያዘ በአማራ ክልል ሁለት ባለስልጣናት ተገድለዋል። በላስታ ላሊበላ አካባቢ የግጭት ድባብም ሆነ ሀዘን ስሜት አንዣቧል። ዝርዝር መረጃውን እንመለስበታለን። በተጨማሪም የኦሮሚያና አማራ ክልል ጦርነት ሌላኛው ገጽታ ይፋ ሆኗል። የዜናችን አካል ነው። ወልቃይትን እስከ ሰኔ 30 ለመረከብ ተስማምተናል፣ ጀነራል ታደሰ ወረደ የተናገሩት ነው። ወልቃይቲ የመጨረሻዋ መጀመሪያ ሰኔ ላይ የምትለይ መስሏል። ዝርዝሩን እንመለስበታለን። እንደዚሁም የመስከረም አበራ የፍርድ ቤት ውሎም የዕለቱ ዜናችን ማጠንጠኛ ነው። አክብሮታዊ ግብዣችን ዝርዝሮቹን እየሰማችሁ አብራችሁን እንድትቆዩ ነው። ወደ ቀዳሚ ጉዳያችን እናምራችሁ። ፋኖና የመንግስት ኃይሎች በወልዲያ አካባቢ ውጊያ እያደረጉ ነው ተብሏል። በአማራ ክልል ሰሜን ወሎ ወልዲያ ዙሪያ በመከላከያና ፋኖ መካከል በትላንትናው ዕለት ከባድ ፍልሚያ ሲደረግ መዋሉ ነው የተሰማው። የወሎ እዝ የፋኖ አባላት ገለጹልኝ ብሎ የኤምኤስ እንደዘገበው ውጊያው ከወልዲያ ከተማ ከ3 እስከ 7 ኪሎ ሜትር ባለው ርቀት ላይ ጉባ ቀረሮ ጊዮርጊስ፣ መርጡና ጎላ ጊዮርጊስ የተባሉ ቦታዎች ነው የተካሄደው። ወሎ እዝ ፋኖ አመራሮች እንደተናገሩት የመከላከያ ሰራዊት አባላት እጅ መስጠታቸውን፣ የጦር መሳሪያዎችን መማረካቸውንም ተናግረዋል ነው የተባለው። ሲሪንቃ በተባለው የከተማዋ ዙሪያ በኩልም የመጣውን የመከላከያ ኃይል ከበናል ማለታቸው ነው የተሰማው። ጥቃቱን የምስራቅ አማራ ፋኖ ከወሎ እዝ ጋር በመቀናጀት እንደፈጸሙትም በውጊያው የተሳተፉ ፋኖ አባላት ገልጸውልኛል ሲል የኤምኤስ ዘግቧል። በዚህ እንቅስቃሴም 3 የታጣቂው ኃይል ብርጌዶች እንደሆነም ተነግሯል። በስፍራው እየተካሄደ ስላለው ውጊያ ከመከላከያ በኩል ምንም የተባለ ነገር ባይኖርም ሰራዊቱ በተለያዩ የአማራ ክልል ስፍራዎች ጽንፈኛ ብሎ የሚጠራውን የፋኖ ኃይል አድኖ የመደምሰስ ተግባሩን በስኬት እየተወጣ መሆኑን በተደጋጋሚ ሲገልጽ መቆየቱ ይታወሳል። ከቀናት በፊት በአማራ ክልል ሰሜን ሸዋ ዞን በእንሳሮ ወረዳ ልዩ ስሙ በሬሳና ይድኖ ባካሄደው ዘመቻ በርካታ የጦር መሳሪያና የፋኖ አባላት መማረካቸውን አስታውቋል። በወረዳው በተፈጠረው ሰላም ለወረዳው አርሶ አደሮች በሰራዊቱ አጋዥነት የአፈር ማዳበሪያ እስከ ቀበሌ ድረስ እየቀረበ ስለመሆኑም ገልጿል። ከዚህ በተጨማሪም ከ4 ቀናት በፊት ባወጣው መረጃ በህገወጥ መንገድ ከመቀሌ ወደ ባህር ዳር ሲጓጓዝ የነበረ 9000 የክላሽ ጥይት በቁጥጥር ስር መዋሉን የባህር ዳር ኮማንድ ፖስት ማስታወቁን ገልጿል። በሁለቱ ኃይሎች ማለትም በፋኖና የመንግስት መከላከያ ሰራዊት መካከል በክልሉ የሚካሄዱ ግጭቶች በመሃል ንጹሐን ዜጎችን ሕይወት እየቀጠፈ ሀብትና ንብረት እያወደመ መሆኑን አስመልክቶም የተለያዩ ዓለም አቀፍ ተቋማት እንዲሁም አሜሪካንን ጨምሮ ምዕራባውያን ሀገራት ስጋታቸውን በተደጋጋሚ እየገለጹ ይገኛሉ። ዜጎች በመንግስት ኃይሎች በተደጋጋሚ ግድያና ዘረፋ እየተፈጸመ ስለመሆኑ ሲናገሩ ቢሰማም ከመንግስት በኩል ንጹሐን ላይ ያነጣጠረ እርምጃ የወሰደ ኃይል የለኝም ከማለት የዘለለ ጉዳዩን የማጣራት አዝማሚያዎች አይስተዋሉም። እንዲያውም የሰላማዊ ዜጎችን እንግልት በተመለከተ መንግስት የፋኖ ኃይል፣ ፋኖ ደግሞ የመንግስት ሰራዊትን በተደጋጋሚ ሲወነጃጀሉ መስማት እየተለመደ መጥቷል። የዕለቱ ዜናችን እንደቀጠለ ነው። ወደ ሌሎች ጉዳዮቻችን እናምራችሁ። የላስታ ወረዳ ዋና አስተዳዳሪና የጤና ጽሕፈት ቤት ኃላፊ በታጣቂዎች መገደላቸው ተሰምቷል። የላስታ ወረዳ ዋና አስተዳዳሪ አቶ ጌታቸው መለሴና የወረዳው ጤና ጽሕፈት ቤት ኃላፊ አቶ ሚሊዮን አፈወርቅ ትላንት ዕለት ማክሰኞ ሚያዝያ 22 2016 በላሊበላ ከተማ አቅራቢያ በታጣቂዎች በተፈጸመባቸው ጥቃት ሕይወታቸው ማለፉን ቢቢሲ ዘግቧል። ባለስልጣናቱ በወረዳዋና የሰሜን ወሎ ዞን ዋና ከተማ ወልዲያ የነበራቸውን ስብሰባ አጠናቀው ሲመለሱ የተኩስ ጥቃት እንደተፈጸመባቸው ለወረዳ አስተዳደሩ ቅርበት ያላቸው የመረጃ ምንጮች መናገራቸው ነው የተሰማው። ጥቃቱ የተፈጸመው ከላሊበላ ከተማ በቅርብ ርቀት ላይ ከምትገኘው ኩልመስክ ከተማ አቅራቢያ መሆኑን የሚናገሩት ምንጮች ሌሎች የወረዳውና የላሊበላ ከተማ አስተዳደር ኃላፊዎች አብረው በጉዞ ላይ እንደነበሩም ጠቅሷል። ከሁለቱ ኃላፊዎች በተጨማሪም አንድ ግለሰብ መገደላቸውንና ሌሎችም መቁሰላቸውን ምንጩ ጠቅሷል። ሌሎች ሁለት ምንጮች በጥቃቱ ቢያንስ ሁለት ሰዎች መቁሰላቸውን ተናግረዋል። ጥቃቱ ሲፈጸም አብረው የነበሩ ሌሎች የመንግስት ኃላፊዎች ወደ ላሊበላ ከተማ የሚያደርጉትን ጉዞ አቋርጠው ወደ ኋላ በመመለስ ኩልመስክ ከተማ ማደራቸውን ሁለት ምንጮች ገልጸዋል። ስማቸው እንዳይጠቀስ የጠቀሱ በወረዳው መዋቅር ውስጥ በኃላፊነት የሚሰሩ ሌላ ግለሰብ በጥቃቱ ሁለት የወረዳው ዋና አስተዳዳሪና የጤና ጽሕፈት ቤት ኃላፊ መገደላቸውን ለቢቢሲ አረጋግጠዋል። ዛሬ ጠዋት የወረዳው አስተዳደር ጽሕፈት ቤቶች በሚገኙበት ህንፃ ላይ የጤና ጽሕፈት ቤት ኃላፊው አቶ ሚሊዮን አፈወርቅ ሕይወታቸው ማለፉን የሚገልጽ የሐዘን መግለጫ ተለጥፎ መመልከታቸውንም አክለዋል። አንድ የላሊበላ ከተማ ነዋሪ በበኩላቸው ማታ በዋና አስተዳዳሪው መኖሪያ ቤት ሲለቀስ ነው ያመሸው፣ አሁንም የአካባቢው ነዋሪ ወደ ለቅሶ እየሄደ ነው ሲሉ የዋና አስተዳዳሪው ሞት በላሊበላ ከተማ ነዋሪዎች ዘንድ መሰማቱን ገልጸዋል። የላስታ ወረዳ ዋና አስተዳዳሪ የሆኑት አቶ ጌታቸው የቀብር ስነ ስርዓታቸው የሚከናወነው ጥቃቱ ከተፈጸመበት አካባቢ በምትገኘው የትውልድ ከተማቸው ገነተ ማርያም እንደሆነ ሶስት ምንጮች ገልጸዋል። የጤና ጽሕፈት ቤት ኃላፊው አቶ ሚሊዮን የቀብር ስነ ስርዓት በላሊበላ ከተማ እንደሚከናወን የጠቀሱት የወረዳው አስተዳደር ውስጥ የሚሰሩ ኃላፊ አስክሬኑ ወደ ከተማዋ እስከሚመጣ እየተጠበቀ መሆኑን አስረድተዋል። አንድ የላሊበላ ከተማ ነዋሪ የአቶ ሚሊዮን አስክሬን ወደ ከተማዋ መግባቱን አረጋግጠዋል። ሌሎች ሁለት ምንጮች ጥቃቱ በማን እንደተፈጸመ ለመናገር እንደማይችሉ ገልጸዋል። ለወረዳው አስተዳደር ቅርበት ያላቸው ምንጮች በበኩላቸው ዋና አስተዳዳሪው አቶ ጌታቸው ከዚህ ቀደም ማስጠንቀቂያዎች ይደርሳቸው እንደነበር እንዲሁም የቤተሰብ አባል ታግቶባቸው እንደነበር በመጥቀስ ጥቃቱን የፈጸሙት ፋኖ ናቸው ብለዋል ሲል ዘገባው አትቷል። ወልቃይትን እስከ ሰኔ 30 ለመረከብ ተስማምተናል፣ ጄኔራል ታደሰ ወረደ የተናገሩት ነው። ወልቃይት የመጨረሻዋ መጀመሪያ ሰኔ ላይ የምትለይ ይመስሏል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ታደሰ ወረደ በወቅታዊ ጉዳይ ዙሪያ መግለጫ ሰጥተው ነበር። በመግለጫቸው በፕሪቶሪያው ውል አተገባበር ላይ መሰረት ያደረገ ከሀገር መከላከያ ሰራዊትና ከፌዴራል መንግስት ጋር የሁለት ቀን ውይይት በማድረግ የአፈጻጸም ስምምነት ላይ ተደርሷል ብለዋል። በውይይቱ የማጠቃለያ ስምምነት መሰረት የትግራይ ደቡባዊ ዞን ያሉት ራያና ጠለምት እስከ ግንቦት 30 2016 ዓመተ ምህረት፣ ወልቃይት በእነሱ አጠራር ደግሞ የምዕራብ ትግራይ ጉዳይ እስከ ሰኔ 30 2016 እንዲተገበርና እንዲፈጸም ስምምነት ላይ ተደርሷል ሲሉ ተናግረዋል። ትጥቅ ማን ይፈታል? እንዴት ይፈታል? የትኞቹ አስተዳደሮች ይፈርሳሉ? እንዴት ያሉ ተፈናቃዮች ይመለሳሉ? በሚሉ ነጥቦች ውይይት ተካሂዶ ዝርዝር እቅድ ወጥቶለታል ሲሉ ገልጸዋል። የእቅዱ አፈጻጸም በአፍሪካ ህብረት የክትትልና የቁጥጥር ቡድን እንደሚመራና እንዲተገበር ስምምነት ላይ መደረሱን አመልክተዋል። በትግራይ ክልል አመራር መካከል በፕሪቶሪያው የውል ስምምነት አፈጻጸም ዙሪያ ሰላም ፈላጊና ጦርነት ፈላጊ አለ በሚል እየተፈጠረ ያለው ትርክት ስህተት ነው ያሉት ጀነራሉ ትርክቱ ስህተት መሆኑን ለፌዴራል መንግስት ገለጻ ሰጥተናል ብለዋል። በትግራይ በኩል የፕሪቶሪያውን ውል ለመተግበር እስከታች የአስተዳደር መዋቅር ድረስ መግባባት ተደርሶ ወደ ትግበራ ለመግባት የሚያስችሉ ቅድመ ሁኔታዎች ተመቻችቷል ሲሉ ተናግረዋል። የፌዴራል መንግስትም የስምምነቱ ትግበራ እስከታች ድረስ እንደሚያወርደው እንጠብቃለን ብለዋል። የፕሪቶሪያው ውል ስምምነቱ ከተፈጸመበት ቀን ጀምሮ ከማንኛውም አይነት ግጭት በጸዳ መልኩ ተፈጻሚ ይሆናል ተብሎ ባይጠበቅም አሁን መሬት ላይ ካለው ሁኔታ በመነሳት አንዳችም ለግጭት የሚጋብዝ ሁኔታ የለም ሲሉ ገልጸዋል። የዕለቱ ዜናችን አሁንም እንደቀጠለ ነው። መስከረም አበራ የተመሰረቱባትን ሁለት ክሶች እንድትከላከል ፍርድ ቤት ብይን ሰጥቷል። ኢትዮ ንቃት የተሰኘው የዩቲዩብ መገናኛ ብዙሃን መስራችና ባለቤት መስከረም አበራ ከ1 ዓመት ከ4 ወራት በፊት በአቃቢ ሕግ የተመሰረቱባትን ሁለት ክሶችን እንድትከላከል በፍርድ ቤት ብይን ተሰጠ። ብይኑን የሰጠው ትላንት ማክሰኞ ሚያዝያ 22 2016 ዓመተ ምህረት የዋለው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ልዩ ልዩ ከባድ ወንጀል ችሎት ነው። መስከረም አበራ እንድትከላከል ብይን የተሰጠባቸው ክሶች በአቃቢ ሕግ የቀረቡት ባለፈው ዓመት ታህሳስ 26 2015 ዓመተ ምህረት ነበር። አቃቢ ሕግ በመስከረም ላይ ያቀረበው ክስ የኮምፒውተር ወንጀል አዋጅና የወንጀል ሕጉ ድንጋጌዎችን በመጥቀስ ነበር። የአቃቢ ሕግ ክስ በኮምፒውተር ተጠቅማ በህብረተሰቡ መካከል አመጽ፣ ሁከትና ግጭት ለማነሳሳት ሞክራለች የሚል ነበር። አቃቢ ሕግ ክሶቹን የመሰረታቸው መስከረም አበራ በባለቤትነት በምታስተዳድረው ኢትዮ ንቃት በተሰኘው የበይነመረብ መገናኛ ብዙሃን ከ2 ዓመት በፊት የተላለፉ ሁለት ፕሮግራሞችን በመጥቀስ ነው። ለክሶቹ ምክንያት የሆኑት ፕሮግራሞች በግንቦት 2014 ዓመተ ምህረት የተለያዩ ቀናት የተላለፉ ናቸው። ክሱን እየተመለከተ የሚገኘው የፌዴራሉ ከፍተኛ ፍርድ ቤት መስከረም አበራ በአቃቢ ሕግ የቀረበባትን ክስ ልትከላከል ይገባታል ወይስ በነጻ ልትሰናበት ይገባታል የሚለው ላይ ብይን ለመስጠት ለትላንት መቀጠሩን ጠበቃ ሄኖክ ተናግረዋል። እንደ ቢቢሲ ዘገባ ትላንት ማክሰኞ በሁለት ዳኞች የተሰየመው ችሎት አቃቢ ሕግ ባቀረበው ማስረጃ መስከረም አበራ እነዚህ ሁለት ፕሮግራሞች ላይ ህብረተሰብን ከህብረተሰብ አመጽና ሁከትን የሚያነሳሳ ፕሮግራሞች አስተላልፋለች ብለን ያመንን ስለሆነ የቀረበባትን ክስ ልትከላከል ይገባታል የሚል ብይን መሰጠቱን ጠበቃው አብራርተዋል። ካለፈው ዓመት ሚያዝያ 1 2015 ጀምሮ በሌላ ወንጀል ተከሳ በቃሊቲ ማረሚያ ቤት በእስር ላይ የምትገኘው መስከረም አበራ የትላንቱን የችሎት ውሎ በአካል ተገኝታ ተከታትላለች። ከውሎ በኋላ የፍርድ ቤት ብይን የጠበቀችው ነገር እንደሆነና ከዚህ የተለየ የጠበቅኩት ነገር የለም ማለቷን ጠበቃዋ ተናግረዋል። ጠበቃ ሄኖክ ደንበኛችን ላይ ክስ ከተመሰረተ በኋላ ፍርድ ቤቱ ብይን ለመስጠት ረዥም ጊዜ መውሰዱን በእኛ እምነት 1 ዓመት ከ4 ወራት ረጅም ጊዜ ነው ተከላከሉ ለመባል ሲሉ ገልጸዋል። ዳኞች አልተሟላልንም በሚል ቀጠሮዎች ሲሰጡ ነበር የሚሉት ጠበቃ ሄኖክ መስከረም አበራ በሌላ ችሎት በቀረበባት የሽብር ወንጀል ክስ ምክንያት ቀጠሮዎች እንዳለፏት አስታውሰዋል። ችሎቱ የትላንቱን ውሎ ከማጠናቀቁ በፊት ተከሳሿ መከላከያ የምታቀርብ ከሆነ መከላከያዋን ለማሰማት ለግንቦት 26 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። የሸገር ታይምስ ዕለተ ረቡዕ ዜናዎች እንደቀጠሉ ናቸው። ኢሰመጉ በአገሪቱ የተለያዩ አካባቢዎች በሕይወት የመኖርና የአካል ደህንነት መብቶች በመንግስት ኃይሎች ጭምር እየተጣሱ ነው ብለዋል። በመንግስት ኃይሎች የሚፈጸሙ ህገወጥ ድርጊቶች በአስቸኳይ እንዲታረሙና ፍትህ እንዲሰፍን ነው ኢሰመጉ የጠየቀው። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በሕይወት የመኖርና የአካል ደህንነት መብቶች በመንግስት ኃይሎች እየተጣሱ እንደሆነ ገልጾ እነዚህ ህገወጥ ድርጊቶች በአስቸኳይ እንዲታረሙና ፍትህ እንዲሰፍን ትላንት ባወጣው አስቸኳይ ማስታወቂያ ገልጿል። በአዲስ አበባ ከተማ፣ በአማራ፣ በኦሮሚያ፣ በደቡብ ኢትዮጵያና በቤኒሻንጉል ጉሙዝ ክልሎች በሕይወት የመኖርና የአካል ደህንነት መብቶች አደጋ ውስጥ መሆናቸውን ገልጿል። መግለጫው በኦሮሚያ ክልል ምስራቅ ወለጋ ዞን ሰቡ ሲሬ ወረዳ ሞቶ ቀበሌ ሚያዝያ 6 ቀን 2016 በመንግስት የጸጥታ ኃይሎች 12 የአካባቢው ነዋሪዎች ተገድለዋል ብሏል። በምዕራብ አርሲ ዞን ደግሞ የታጠቁ ኃይሎች በሰው ላይ ግድያ፣ እገታና የአካል ጉዳት መፈጸማቸውን እንደቀጠሉ ነው ሲል ኢሰመጉ አስታውቋል። ኢሰመጉ ስለ ጉዳዩ ከመንግስት አካላት ምላሽ ለማግኘት በተደጋጋሚ ያደረገው ጥረት ሊሳካ አልቻለም ማለቱን አዲስ ማለዳ ዘግባለች። በአማራ ክልል ባለው ግጭት ሳቢያ በሰዎች ላይ የሚደርስ ግድያ፣ እገታ፣ የጅምላ እስር፣ የንብረት ውድመት፣ በከተሞች ቦምብ ፍንዳታና የመንገድ መዘጋት መቀጠሉን ገልጿል። የአካባቢው ማህበረሰብም ከቦታ ቦታ በነጻነት መንቀሳቀስ እንደማይችልና አሽከርካሪዎች ከእገታ ባለፈ በየቦታው የማለፊያ ወይም የኮቴ የተባለ ክፍያ እንደሚከፍሉ የመብቶች ጉባኤው አመላክቷል። የህግ ባለሙያው አበራ ንጉሴ መጋቢት 20 ቀን 2016 በቁጥጥር ስር የዋለም ሲሆን ይህ ሪፖርት እስከተጠናቀረበት ጊዜ ድረስ በአዋሽ አርባ በእስር ላይ እንደሚገኝ ኢሰመጉ የገለጸም ሲሆን በቤኒሻንጉል ጉሙዝ ክልል የአባይ ህብር ብሔራዊ ፓርቲ አመራር የሆኑት ይታያል በላይ ከ2 ወር በፊት በፖሊስ ቁጥጥር ስር ቢውሉም እስካሁን ፍርድ ቤት ሳይቀርቡ በአዲስ አበባ ከተማ ታስረው እንደሚገኙም ገልጿል። በራያ አላማጣ ወረዳ ከሚያዝያ 5 ቀን 2016 ጀምሮ በአካባቢው በተከሰተው ግጭት ከፍተኛ ቁጥር ያላቸው ነዋሪዎች ወደ ቆቦና ሰቆጣ ከተማ የተፈናቀሉም ሲሆን በቂ የሰብአዊ እርዳታና መጠለያ የሌለ ቢሆንም የአገር ውስጥ ተፈናቃዮች ቁጥር ግን አሁን ካለው በላይ ሊጨምር እንደሚችል ኢሰመጉ በዚሁ መግለጫው አሳስቧል። በአማራና ኦሮሚያ ክልሎች በሚደረጉ የመንግስት ኃይላትና ታጣቂ ቡድኖች በሚያካሂዱት ግጭት የሚሞቱ፣ የሚፈናቀሉ እንዲሁም የአካል ጉዳት የሚደርስባቸው ወገኖች ጉዳይ የተለያዩ ዓለም አቀፋዊ የሰብአዊ መብት ተቋማትና የተባበሩ መንግስታት ድርጅት፣ አሜሪካ እንዲሁም የአውሮፓ መንግስታት በተደጋጋሚ ያላቸውን ስጋት ሲገልጹ መቆየታቸው ይታወሳል። የዲላና ወላይታ ሶዶ ዩኒቨርሲቲዎች እንቆቅልሽ። የዲላና ወላይታ ሶዶ ዩኒቨርሲቲዎች የተማሪ የምግብ አቤቱታ ከእውነት የራቀ ነው ሲሉ አስተባብለዋል። የወላይታ ሶዶና ዲላ ዩኒቨርሲቲዎች ተማሪዎች የሚቀርብላቸው ምግብ በአይነትም በመጠንም በጥራትም ከጊዜ ወደ ጊዜ መቀነሱን በተደጋጋሚ አቤት የማለታቸው ጉዳይ በመገናኛ ብዙሃንና የማህበራዊ ትስስር ገጾች መነጋገሪያ ሆኖ ቆይቷል። የምግብ እጥረቱና የጥራት መጓደሉ በትምህርታቸውም ላይ አሉታዊ ተጽዕኖ ማሳደሩን ተማሪዎች አመልክተዋል። የወላይታ ሶዶ ዩኒቨርሲቲ ባሳለፍነው ሚያዝያ 10 ቀን 2016 ዓመተ ምህረት የተማሪዎች መመገቢያ አዳራሽ የፊት ለፊት በር ላይ በለጠፈው ማስታወቂያ ለተማሪዎች ምግብ የሚያቀርብበት በጀት ሙሉ በሙሉ ማለቁን ሚያዝያ አስታውቋል። አንድ ማንነቱ እንዳይጠቀስ የፈለገ የዩኒቨርሲቲው ተማሪ የተለጠፈው ማስታወቂያ የተቋሙን አሁናዊ ሁናቴ በትክክል የሚያንጸባርቅ መሆኑን ለአሜሪካ ድምፅ ራዲዮ ተናግሯል። ዘንድሮ የተለያየ ምክንያት እየተፈጠረ ምግብ የሚባል አልበላንም ማለት ይቻላል ያለው ተማሪው ከባድ ጭቆና እየደረሰብን ነው። ከዚህ ቀደም ይቀርብልን ከነበረው የምግብ አቅርቦት በግማሽ ቀንሷል። ይህን መረጃ መናገሬ ቢደረስብኝ ቀጥታ ነው የምባረረው ሲል ያለውን ሁኔታና ስጋቱን ገልጿል። በጀቱ ካለቀ ወራት ማለፋቸውን በማስታወቂያ የለጠፈው ዩኒቨርሲቲው ተማሪዎች ትምህርታቸውን አቋርጠው እንዳይሄዱ በጀቱን ሲደጉም እንደቆየ አስረድቷል። ሆኖም የዩኒቨርሲቲው ኮሚኒኬሽን ጉዳዮች ዳይሬክተር አቶ ውብሸት ኤርሚያስ የምግብ ዝርዝሩ ሊቀየር ይችል እንደሆነ እንጂ የበጀት እጥረት የለም ሲሉ የተቋሙን ማስታወቂያ ውድቅ አድርገዋል። ምንም አይነት የበጀት እጥረት አለ ብለን ይፋ አላደረግንም ነው ያሉት። የበጀት እጥረት እንኳን ቢኖር በዚህ መልክ መግለጽ አልነበረበትም በማለት ዩኒቨርሲቲያቸው ያወጣውን ማስታወቂያ ተችተዋል። አክለውም የወላይታ ሶዶ ዩኒቨርሲቲ ለተማሪዎች የሚመጥን ብዛትና ጥራት ያለው ምግብ እያቀረበ እንደሆነና የመማር ማስተማር ሂደቱ በአግባቡ እየተወጣ እንደሆነም ገልጸዋል። የበጀት እጥረቱ ወይንም የሀብት ውስንነት አለብን ብለን አንድም ይፋ ያደረግነው ነገር የለም ብለዋል። በዲላ ዩኒቨርሲቲም ሁኔታው የከፋ እንደሆነ እየተባባሰ መምጣቱም ተማሪዎች እየተናገሩ ሲሆን የዩኒቨርሲቲው ፕሬዝዳንት ዶክተር ችሮታው አየለ የምግብ እጥረትም ሆነ የበጀት እጥረት ስለመኖሩ የተባለውን ማስተባበላቸውን ነው የአሜሪካ ድምፅ ራዲዮ የዘገበው። በምትኩም የበጀት እጥረት መኖሩን ጠቅሶ ያለ ዩኒቨርሲቲ እውቅና ማስታወቂያውን ለጥፏል የተባለውን የተማሪዎች አገልግሎት ዳይሬክተር ከኃላፊነት ማንሳታቸውን ፕሬዝደንቱ አስታውቀዋል። ተማሪዎች ተፈትነው እስከሚወጡ ድረስ በጀት አለ። ከዋጋ ንረቱ ጋር ተያይዞ እጥረት ሲገጥመን ለገንዘብ ሚኒስቴር ተገቢውን መረጃ እያቀረብን ተጨማሪ በጀት እየተሰጠን እያስተናገድን ነውም ብለዋል። በዩኒቨርሲቲው የምግብ እጥረት ችግር እንዳለ ተደርጎ የሚገለጸው ሐሰት እንደሆነና ተማሪውን ለአመፅ ማነሳሳቱን የዩኒቨርሲቲው ተማሪዎች ገልጸዋል። ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።